ኢና ሊላሂ ወኢና ኢለይሂ ራጂዑን። እጅግ በጣም ልብ ሰባሪ ዜና ነው። በሳውዲ አረቢያ ናጅራን በምትባለው ከተማ ላይ 47 ኢትዮጵያውያን የሞት ፍርድ ተፈርዶባቸው ከዛ ውስጥ ሁለቱ በስቅላት ተገድሎ 45ቱ ሰሞኑ እንደሚገደሉ ተነግሯል።
ይህንን ቪዲዮ ያላየ ሰው አለ ብዬ አላስብም። ምክንያቱም በየ social media ው ላይ ተሰራጭቷል። ይሄ ነገር ግን ልክ ነው ትላላችሁ እናንተ የማዳም ቅመሞች?
تعال انت. جيب ثلاجة، ثلاجة. صدقت هذه، شلون بتجيب الثلاجة ذي؟ ما كويس، ما كويس. تعالي.
እንግዲህ ጊዜ የማይቀይረው ነገር የለም። የድሮ የመዳም ቅመሞች የመጡት ምንም ነገር ሳይማሩ ዝም ብለው መጥተው መዳም ቤት በራሳቸው ጊዜ ተምረው ነበረ። ዛሬ ላይ ግን ደግሞ ነገር ተቀይረው social media ላይ እያወጡ እንደዚህ እያስተማሯቸው ይገኛል። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ሁለት ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። አንደኛው በመዳም ቅመሞች ዙሪያ ነው። ሁለተኛው ደግሞ እንግዲህ ሳውዲ አረቢያ ገብተው ስራ ሲሰሩ በተለያየ ምክንያት የሞት ፍርድ የተፈረደባቸው 47 ሰዎች ላይ ነው። ኢና ሊላሂ ወኢና ኢለይሂ ራጅኡን። ሁለቱ ተገድለዋል። አሁን ደግሞ 45ቱ እንግዲህ ሞታቸው ጊዜ እየጠበቁ ይገኛል። እነዚህም ደግሞ በምን ምክንያት ነው የሞት ፍርድ የተፈረደባቸው? ያው ሳውዲ አረቢያ ታውቃላችሁ፣ ያለ ምክንያት አይደለም የሞት ፍርድ የምትፈርደው። የተለያየ ነገር ሲሰሩ የተያዙ፣ ሰው የገደሉ፣ የተለያየ ራሳቸው የሆነ በራሳቸው በሰሩት ወንጀል ልክ ነው ወንጀላቸውን የሚቀበሉ ማለት ነው። ሰው ገለው ከሆነ ግዴታ ይገደላሉ። የተለያየ አደንዛዥ እጾችን ደግሞ የሚያቀርቡ ከሆነ በዛ በራሱ ባደረጉት ነገር የራሱ የሆነ ሕግ አለው። በዛ ሕግ መሰረት ቅጣታቸውን ያገኛሉ ማለት ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እጅግ በጣም ልብ ሰባሪ ዜና ነው። በሳውዲ አረቢያ ናጅራን በምትባለው ከተማ ላይ 47 ኢትዮጵያውያን የሞት ፍርድ ተፈርዶባቸው ከዛ ውስጥ ሁለቱ በስቅላት ተገድሎ 45ቱ ሰሞኑ እንደሚገደሉ ተነግሯቸዋል። እጅግ በጣም ያሳዝናል። እባካችሁን በተለያየ አረብ ሀገር ያላችሁ ወንድሞቻችን ሀገሪቷ የማትፈቅደውን ነገር ባትንቀሳቀሱ ባትሰሩ የተሻለ ነው። እነዚህ ኢትዮጵያውያን በአሺሽ እና በተለያየ ነገር ላይ ተይዞ ነው እንደዚህ የሞት ፍርድ የተፈረደባቸው ይባላል። የስም ዝርዝራቸውም እዚህ ጋር ያለው ነው እና በጣም ልብ ሰባሪ ነው። እንዴት አድርገን ድምፅ እንሆንላቸው? እንዴት አድርገን አርን ነው? በጣም ከባድ ነው። ሁላችሁም እስቲ በተቻለ አቅም ድምፅ እንሆን፣ የበላይ አካል ጋር እንዲደርስ እናርግ። በጣም ነው የሚያሳዝነው። እባካችሁን በተለያየ አረብ ሀገር ያላችሁ ወንድሞቻችን የምትሰሩትን ምረጡ። ለህይወታችሁ እንደዚህ አደጋ የሚያመጣ ነገር ባትሰሩ የተሻለ ይሆናል እላለሁ።
ያው እንግዲህ እንደሰማችሁት ነው፣ የሞት ፍርድ የተፈረደባቸው ገና 45 ናቸው። ሁለቱ ደግሞ ያው ተገድለዋሉ። ነገር ግን ጥንቃቄ አድርጉ። ፍትህ ማለት ለእነዚህ ሰዎች ፍትህ መጠየቅ ያው የሀገሩ በራሱ ሀገር በራሱ ህግ ነው የሚተዳደረው። የፈለገውን ፍትህ ብንልም እኛ ምንም የምናመጣው ነገር የለም። ከሀገር ሲወጡ ሀገሪቱን ያሉበትን ሀገር ማወቅ አለባቸው። አሁን ሳውዲ አረቢያ አደንዛዥ እጽ መሸጥ ክልክል ነው፣ አይቻልም። የእኛዎቹ ደግሞ ተሰደው መጥተው ያንን ነገር በድብቅ ይሸጣሉ ማለት ነው። ስለዚህ ምንም ማድረግ አንችልም። እኛ ቅጣታቸውን መቀበል እንጂ የኢትዮጵያ ሕዝብ ምንም ማድረግ አይችልም። ምክንያቱም የማይፈቀድበትን የሆነ አንድ ነገር አይፈቀድም፣ ክልክል ነው የተባለበትን ሀገር ሂዶ ክልክል የሆነውን ነገር መሸጥ ወንጀል ነው። ስለዚህ በዛ ወንጀል ላይ መሰማራት የለባችሁም። አሁንም ቀሪ ወንድሞቻችን ካላችሁ ከእንደዚህ አይነት ነገር ከመስራት ተቆጠቡ። ያው የሚያስከፍላችሁ ዋጋ ከባድ ነው። ራስን እስከ ማጣት ድረስ ነው ማለት ነው። ለመለወጥ ብላችሁ ራሳችሁን የምታጡበት ሁኔታ ነው እየተደረገ ያለው። ሰውም ለመግደል ደግሞ የሚያነሳሳ ጸብ ውስጥ አለመግባት ነው። ከሰው ጋር ለመጣላት ነው። በእርግጥ የጊዜ ሰይጣን ሊሆን ይችላል፣ ግን ደግሞ ቢሆንም ራስን ለመቆጣጠር መሞከር መቻል አለባችሁ። ያው በተለያየ ነገር ያኔ ተደባድባችሁ ምናምን ካልሆነ፣ እናንተ ሆን ብላችሁ ካልገደላችሁ እኮ ማንም አይገላችሁም። የሳውዲ አረቢያ ሕግ በጣም አጥንቶ ምን ብሎ ነው እንደዚህ አይነት ፍርድ የሚፈርደው እንጂ ያለ አግባብ አይደለም። ከምትሰሩት ነገር አንጻር ነው ፍርዱ የሚፈረድባችሁ እና ጥንቃቄ አድርጉ ለማለት ነው። እንግዲህ ሌላኛው ደግሞ እነዚህ እንደምትመለከቷቸው የመዳም ቅመሞች ናቸው። ብዙ ሰው እንግዲህ እንትን ተቃውሞ አንስቷል። ለምን የመዳም ቅመሞችን በዚህ ልክ በሚዲያ፣ ለምን እንደዚህ አይነት ትምህርት እኛ ተምረን አልመጣንም፣ አዲስ የሚመጡት ለምን በዚህ ልክ ይሆናሉ? ለመዳም ቅመም ለመዳም ቤት ስራ እንዴት ትምህርት አስፈለገው የሚሉ ብዙ ሰዎች አሉ። ትምህርቱ መማራቸው ማወቃቸው አይከፋም፣ መልካም ነው። ያላወቁትን ነገር አውቆ መሄዱ አግባብ ነው። ግን ደግሞ እዚህ ጋር ሚዲያ ወጥታችሁ አውጥታችሁ የምትሰሩት ነገር ትንሽ የሚያሸማቅቅ ነገር ይመስለኛል። ሚዲያ መውጣታቸው ያው ትንሽ እንትን ይላል እንጂ መማራቸው እኔ ደግፋቸዋለሁ። ካለማወቅ ማወቅ ይሻላል አይደለ? እዚህ ጋር ባይለቀቁ፣ ወደ social media ባይለቀቁና እንደ ማንኛውም ትምህርት ቤት አረብኛ ቋንቋውን ማስተማር፣ እቃውን መናገር፣ የተለያዩ ነገሮች ማወቃቸው መልካም ነው። ግን በዚህ ልክ ደግሞ ሚዲያ ወጥተው እነሱ መሳቂያ፣ የሰው መሳቂያ መሳለቂያ ባይደረጉ መልካም ነው። በነገራችን ላይ ብዙዎቻችሁ ኢትዮጵያኖች ብቻ ይመስላችኋል። ኢትዮጵያኖች ብቻ አይደለም። አሁን እንደዚህ ነገር እየተደረገ ያለው ሁሉም ጋ ነው። ሁሉም የተለያየ ሀገራት ላይ እንደዚህ አይነት ትምህርት አስተምሮ ነው ሰራተኛ ለሌላ ሀገር እየሰጠ ያለው። ያው እንደምትመለከቷቸው እዚህ ጋር ነጮች ናቸው። ከኢትዮጵያኖች እንደሚማሩ ሁሉ ለነዚህም እንደዚሁ በዛው ልክ በየሀገሩ እንዲማሩ፣ ተምረው እንዲወጡ፣ እዛም እንዳያስቸግራቸው። ይኸው እዚህ ጋር እንደምታዩት እንደውም እያጠፉ ነው። ምግብም እያሰሯቸው እንዴት ልብስ መተኮስ እንዳለባቸው፣ በቃ ኢትዮጵያኖች እንደሚማሩት ሁሉ የሌላ ሀገራትም እንደዛው እያስተማሩ ወደ ሳውዲ፣ ወደ ተለያየ አረብ ሀገራት እየሸኙ ነው የሚገኙት ማለት ነው። እና መማራቸው አይከፋም ለማለት ነው።
ሁላችሁም አዳምጡኝና አንድ ነገር ላሳያችሁ። አሁን ለምሳሌ እሷ እዛ ቁጭ ካለች፣ እኔ እዚህ ጋር ቁጭ ካልኩ፣ አዎ፣ እሷ ቁጭ ካለች በዚህ ጋር አልፋችሁ አፈንድዳችሁ ብርጭቆ ማንሳት የለባችሁም። እንደዚህ ዝቅ ብላችሁ ማንሳት የለባችሁም። እሷ እዛ ጋር ቁጭ ካለች ማንኛውም ሰው ዝቅ ብሎ አፈንድዶ መቀበል የለም። በዚህ ጋር መጥተሽ ነው የምታነሺው። ለምንድን ነው ብላችሁ ከጠየቃችሁ ዝቅ ስትሉ ሰውየው ንያ እንዳይበድ ነው። بعد الكل بناتين ماشي في عرب سالفة قال يا كل ناس في شار.
አላስታወልኩትም። ሴቶች ጋር ሲሆን ችግር የለብኝም።
والقطع يا آجرك
እንደምንም ብሆን ችግር የለብኝም። ግን
يا ناس دي كلام كاب، دي كلام كاب. بعد أي حاجة ببرد ماشي. أيوة، جيج جيج جينسين قطيم، آسكون قطيم، بورسان قطيم، شيشين قطيم، لجامان قطيم. Kanniini kan nu dadhabsiisee jechuudha.
ሱሪ መልበስ ምናምን እንደፈለጉ ወንዶች ላይ ጥንቃቄ አድርጉ።
Yaada duulaa ushururu.
ትልቁ ፊትና በሰው ሀገር ላይ ወንዶች ላይ ነው እና ወንዶች ላይ ከመገላለጥ እንዲሁም ከመገልፈጥ፣ ከመሳቅ፣ ከነሱ ጋር መቀላለድ አያስፈልግም።
ልብ ቅርጽ زمان كيف كيف ግጥም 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 دي afuufa البناتين كم والቀብዴ jira harkaan
ቆፍጠን ብላችሁ ስራችሁን ሰራችሁ ወደ ሀገር የመዳም ቅመሞችዬ እንግዲህ በስተመጨረሻ እንደዛ ተምረው ሲመጡ እንደዚህ ያምርባቸዋል ማለት ነው። እና ይሄን ይመስላል ማለት ነው። ኢንሻአላህ አላህ ደግሞ ሀገራችን ሰላም አድርጎልን ለሀገራችን በቅተን ተለውጠን ሰርተን ሀገራችንን የምንለወጥ፣ እኛም ራሳችንን የምንለወጥ አላህ ያደርገን። ወላሂ በጣም ከሁሉም በላይ ነን እኛ። ሀገራችን ከሚሰሩት የመንግስት ሰራተኛ ተምረው ከተመረቁት በላይ ነው የምንሰራው ማለት ነው። ፕሮፌሰር ብትሉት፣ ዶክተር ብትሉት፣ ምን ብትሉት ከሁሉም በላይ ነው የምናገኘው ደሞዛችን። እና ለወንድ ልጅ ከመስጠት ተቆጠቡ፣ ለማታውቁት ሰው ከመስጠት ተቆጠቡ፣ ለቤተሰቦቻችሁ ለግሱ። ከዛ ውጭ ግን ወደ ውጭ ነው፣ ለራሳችሁ ተቀየሩ። ለምን መሰላችሁ? ብዙ መስዋዕትነት ከፍላችሁ ነው እዚህ ጋር የምትሰሩት። ያንን ገንዘብ ደግሞ በአግባቡ መስራት አለባችሁ። ይሄንን ስቃይ ይሄንን ነገር ሁሉ አይታችሁ አልፋችሁት ነገን የተሻለ ደረጃ ለመድረስ ነውና አላህ ያግዛችሁ፣ አላህ ያግዘን። በሰላም እንደወጣን በሰላም ሀገራችን አላህ ይመልሰን። ቤተሰብ አመሰግናለሁ። እንግዲህ በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ። Bye bye።